ሳይኮሎጂ እንደዚህ
እንድታገግሚ psychologically የስነ ልቦና ሐኪሞች ላየሽ።
ምንም እኔ የለውም። እነሱ የሚናገሩኝን አልሰማም፣ አላዳምጣቸውም። ጥሩ ነገር ነው የሚናገሩኝ። ምንም እየተናገሩኝን ድጋሚ እላቸዋለሁ። ወደ ራሴ አይደለሁም ድጋሚ ማለት ነው። እነሱ ያወራሉ፣ እንደዚህ አድርጌ፣ እንደዚህ ሁኚ፣ በቃ ይሄን ሁኚ፣ እንደዚህ እንደዚህ ብዙ ነገር ማለት ነው። እኔ የኔን ጭንቅላት እንትን ለማለት ማለት ግን እኔ ከራሴ ጋር አይደለሁም። አሁን ስለ ራሴ ጭንቅላት አንቺ ስትኖሪ ነው ሁሉም ነገር። በቃ እግዚአብሔር ወሰደ፣ የተሻለ ደግሞ ይሰጠኛል የእሷ ምትክ። ምናልባት እግዚአብሔር ትክክል ነው። እኔ ምናልባት የሆነ ነገር አድርጌ ሊሆን ይችላል እግዚአብሔር እንደዚህ እንድማ
ፍጹም ፈጣሪ መቼም እኛ ላይ ክፉ ነገር አያደርግም። ግን የሚሻላትን እሱ ያውቃል። የሰጠሽ
አሁን እኔ አይምሮዬ normal አይደለም፣ ትክክል አይደለም ነው የምልሽ። ተቃጠልኩ።
እኔ አይዞሽ፣ ሀዘንሽ ከባድ ነው ማለት ለእናት ከልጅ ሀዘን በላይ ምንም ነገር የለም ማለት ሁሉም ይቻላል። የልጅ ሲሆን ግን ይከብዳል። ለዛ ነው በጣም የከበደሽ።
አቡ እኔ እሷ ትቆምልኛለች ብዬ ነው እኔ እዛ ጋር ኦፕሬሽን የተደረግኩት በህይወቴ ፈርሜ ማለት ነው። አስበሽዋል? ለልጅ ምን አይነት እንትን እንዳለን አስቢው እንግዲህ። ራስሽን ነው መስዋዕት የምትሰጪው። እናት ስለ እናት የምንነት ያወቅኩት የወለድኩ ቀን ነው። ገብቶሻል? ብቻ አሁን እኔ አይምሮዬ ምንድን ነው የምናገረውን ሁላ አላውቅም። እዘባርቃለሁ። Normal አይደለሁም። በቃ ምን ይሻለኝ ጌታ ሆይ እላለሁ። በጣም ነው በቃ ጌታ ሆይ እባክህን ወደ ራሴ መልሰኝ፣ እስቲ ወደ ራሴ መልሰኝ ብዬ እግዚአብሔርን ጠይቀዋለሁ። ቆይ አንዴ ሀቢባ።
እሺ እናት፣ እሺ ውሃ ጠጪ። እንደዚህ አይነት ከባድ ሀዘን፣ የልብ ስብራት ሲደርስባችሁ ወደ ፈጣሪ ተጠጉ። በጣም በጣም ያበረታችኋል፣ በጣም ያጽናናችኋል። ፈጣሪ እንደማይሳሳት፣ እሱ እንደሚወደን፣ እንደማይጠላን፣ የምንወዳቸውን ሰዎች የሚወስድበት እሱ ምክንያት እንዳለው፣ እሱ ከኛ በላይ ስለሚያውቅ፣ ከኛ በላይ ስለሚወዳቸው እንደወሰዳቸው መረዳት አለብን፣ ማመን አለብን። በቃ ፈጣሪ አይሳሳትም፣ መብቱ ነው። ልጆቻችንን anytime የመውሰድ ሙሉ መብት አለው። ልጆቻችን የእኛ ንብረቶች አይደሉም። ኑሮ ጸጸት አለ፣ ገባችሁ? እና ከባድ ነው። በቻላችሁት መጠን ህገ ወጥ ሆናችሁ አትውለዱ ባካችሁ። በቃ በአጠቃላይ ይሄ ነው ዋናው ነገር። ህገ ወጥ ሆናችሁ አትውለዱ። ልጆቻችሁን ለእስር ቤት ላለመዳረግ፣ ለቆሻሻ፣ ለተላላፊ በሽታ፣ ለመከራ፣ ለስቃይ ልጆቻችሁን ላለመዳረግ ህገ ወጥ ሆናችሁ አትውለዱ። በሰው ሀገር ህገ ወጥ ሆና በመውለዷ ነው እሷ አሁን ይሄ ልጅ የ8 ወር ልጅ በቆሻሻ ውሃ ወተት እየበጠበጠች ትሰጣት። ቆሻሻ ውሃ ይሄ ዕቃ የምናጥብበት ውሃ የለም እጅ መታጠቢያ፣ በዚህ ውሃ እንዴት ነው አይቋቋምም። የ8 ወር ልጅ ጨጓራ በጣም ጥንቃቄ ይፈልጋሉ። እና ህገ ወጥ ሆናችሁ አትውለዱ። እነሱ አይራሩም ለሰው። እኔ እውነት ለህፃን ልጅ ይራራሉ፣ እንደው ይራራሉ ለህፃን ልጅ ብዬ አስብ ነበር እውነት። አውቃለሁ ይሄ ነገር እንዴት እንደሚከብድ አውቃለሁ እንደሚከብድ። ይሄ ነገር ግን በዓለም አቀፍ እንደ ፊልም ተሰርቶ ሳውዲ ውስጥ እንዴት በስደተኞች ላይ ኢሰብአዊ አረመኔ እንደሚያደርጉ ማሳወቅ። በቀደም ህንዱ በሰራው ፊልም ታወቅ አይደል? አሁን ደግሞ በሴት ደግሞ አንድ ቢሰራ፣ በተለይ ደግሞ እስር ቤት ውስጥ እንዴት መሬት ላይ እንደሚያስተኟቸው፣ ሴራሚክ ላይ ህፃናት እንደሚተኙ፣ ስንት የስንት ሰው ህይወት እንደሚያልፍ፣ ስንት ህፃናት ይህንን መቋቋም አቅቷቸው ህይወታቸው እንደሚያልፍ ልክ እንደሷ ልጅ ዓለም ማወቅ አለበት፣ መሰራት አለበት። በሌላ ጎኑ ደግሞ ለምን የሰው ሀገር ላይ runaway ሆነው ይወልዳሉ ላለው እኔ ደግሞ እሺ አገሪቷ ጨካኝ ከሆነች እኛ ለምን ህገ ወጥ ሆነን መውለዳችንን አናቆምም? ለምን እኛ ልጆቻችንን ለዚህ ስቃይ እንዳረጋቸዋለን? ለምን ማርገዛችንን ስናቅ ቶሎ ብለን በባሌም በቦሌም ብለን ሀገር ለምን አንገባም? እንደው አምልጦን ካረገዝን እባካችሁ የትም አይነት አረብ ሀገር ላይ ህጋዊ ሳትሆኑ መኖሪያ ፈቃድ ሳይኖራችሁ አትውለዱ። ልጆቻችሁ ከባድ በሽታ ቢይዛቸው ማሳከም አትችሉም። እናንተ ስትያዙ ልጆቻችሁ አብረው እስር ቤት ገብተው ባላጠፉት ይሰቃያሉ። እኛ ኃላፊነት እንውሰድ። እሺ ሀገሪቷ መጥፎ ናት አይደል? እሺ እኛ ኃላፊነት እንውሰድ። ስለ ልጆቻችን እኛ ኃላፊነት እንውሰድ። ህገ ወጥ ስትሆኑ እኮ የማንም አይሰማችሁም። የልጄ እግር ምን ሆኖ ነው ተቀዶ የተሰፋው ብላ የሚሰማ ታጣች። ህገ ወጥ ናታ። ምንም አይነት መረጃ ይዛ ወጥታ ልትከሰን አትችልም ነዋ። በዚሁ አፋፍሰን ወደ ሀገሯ ነው የምንሸኛት። ስልክ አይፈቀድም። እየቀረጸች እያንዳንዱ የሚያደርጉት ነገር መረጃ አጠራቅማ ሀገሯ ከገባች በኋላ በሚዲያ ታዋርደናለች ብለው እንኳን እንዳይሰሙ ስልክ አይፈቀድም።
ይቅርታ ሀቢባ።
ችግር የለም ውዴ።
እና በቃ
ይህ ነገር ከተፈጠረ ስንት ጊዜ ሆነው እህቴ?
አይ አሁን 2 አመት ነው።
አሁን 2 አመት ሙሉ ኢትዮጵያ ውስጥ ነሽ?
ሀቢባ ታሪኬ ብዙ ነው፣ ባወራ አያልቅም።
ለመሰለሽ እኔ የስነ ልቦና ሐኪም አገናኝሻለሁ። የምትፈልጊ ከሆነ በውስጥ ቁጥር ሰጥሻለሁኝ።
አው ብታገናኘኝ እኔ ደስ ይለኛል። ግን ያለሁት አሁን ሳውዲ ነበርኩኝ። ሄድኩኝ አገር ሄድኩ።
ሀገር ቤት ገባሽ። ከዛ ምን ያህል ጊዜ ቆየሽ ሀገር ቤት?
አመት ቆየሁ።
እሺ።
የሚገርምሽ እዚህ ውስጥ ያላችሁ ሲኖራችሁ ነው። ማንኛውም ሰው ጥቅም ሲቀርበት ማንኛውም ሰው ጀርባውን ነው የሚያዞርብሽ። የምታዳምጡኝ ከሆነ ስደተኞች ማለት ለራሳችሁ ኑሮ፣ እግዚአብሔርን ነው የምላችሁ። ማንኛውም ሰው ስትሰጪው ነው የሚወድሽ፣ ካልሰጣችሁ ማንም አይወድሽ። ሁሉም ጀርባውን አዞረብኝ ሀቢባ። ምንም ነገር ይዤ የለኝም። በቃ ግን ለእናቴ ቤት ሰርቻለሁ፣ ከአንድ ሁለት እግዚአብሔር ይመስገን ሰርቻለሁ፣ ለራሴ ሰርቻለሁ፣ ለእናቴ አሟልቼላታለሁ። እናቴ በጣም ደክማ ነው ያሳደገችኝ ሀቢባ። እኔ አሁን ይሄን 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 ብዬ ልናገር አይበቃኝም። በጣም ደክማ የሰው ቤት እንጀራ ጋግራ፣ አባት አለኝ። አባቴ ሌላ ሚስት አግብቶ ለቋት ወጥቶ፣ ወንድሜ የኔ ታላቅ ወንድሜ ይማራል፣ ጎበዝ ነው። እኔ ደግሞ የዛኔ የእሱ ታናሽ ነኝ። እኔ ግን መጀመሪያ ማለት ነው የእሱ ታናሽ ነኝ። እሱ በትምህርቱ ጎበዝ ነው። ቅዳሜ አባታችን ለቆን ሲወጣ እናቴ ተከራየች ቤት። የቤት ኪራይ የሚጠብቃት እሷን ነው ሀቢባ። ምግብ የሚጠብቃት እሷን ነው። ለእኛ ደብተር የሚጠብቃት እሷን ነው። ደብተር የሚጠብቃት እሷን ነው። አባቴ ሌላ ሚስት አግብቶ ወጥቷል፣ ወለደ። ገባሽ? እቺ ሴትዮ ማን አላት? ማንም የላትም አይደል? ስለዚህ እኔ ፀጉር መስራት ተለማመድኩኝ። ፀጉር ሹሩባ እንደዚህ በብር መስራት ጀመርኩ። ሹሩባ ማለት ነው። የዛኔ በጣም ርካሽ ነው ታውቂያለሽ፣ እንደ ዛሬ አይደለም። በዊግ እንደዚህ 5 ብር፣ በዊግ ስሰራ 5 ብር፣ እንዲህ ዝም ብሎ ስሰራ 1 ብር 50 ሳንቲም፣ እንዲህ ቅቤያቸው ልቅልቅ ብሎ እየመጡ እሰራለሁ። የእናቴን እንትን እያየሁኝ ማለት ነው። ገብቶሻል አይደል? የእናቴ በቃ ይሁን ወይ ነገር እግዚአብሔር ምን ይታወቃል። የራሴ የሆነ ነገር ይሰጠኝ ይሆናል። በቃ መጠንከር አለብኝ። ሰው የሚጀምረው ከአንድ ነው። ስለዚህ ዝቅ ብዬ መስራት አለብኝ አልኩኝ። እየሰራ እቁብ ገብቼ እናቴን የቤት ኪራይ እንደዚህ ቀለብ እየገዛው በቆሎ እየገዛው ሚኒስትሪ ደረስን። ጓደኞቼ በ group ያጠናሉ፣ ትምህርት ቤት ይሄዳሉ። እኔ የለም አልሄድም አልሄድም ትምህርት ቤት። ፀጉር ነበር የምሰራው። እናቴ አምባሻ ጋግራልኝ ገበያ ነበር ይዤ የምወጣው። ሰው ያጠናል፣ እኔ አምባሻ ይዤ ገበያ ወጣ ለመሸጥ። ደህና ነበርኩ ለራሴ፣ ከ1 እስከ 15 ቤት ነበርኩኝ። ደህና ነበርኩ ለራሴ አውቃለሁ። ከሰው አልፈልግም፣ በትምህርት በኩል ማለት ነው። በቃ ወንድሜ ያስጠናኛል፣ ታላቅ ወንድሜ እሱ በቃ ደረሰ።
12ኛ ክፍል አለፈ እየተማረ ከብት ተራ ፊት ለፊት ነበረ ቤታችን የኛ። ከዛ ወረቀት የለ ሉኩን አንዱን ሉክ ሁለት ቦታ ይቆርጠውና ይሄ ከብት ምናምን ሲሸጥ የሚጻጻፉት ነገር አለ አይደለ? እሱን ነበር እየሸጠ እንትን የሚለው በስሙኒ ማለት ነው። ስሙኒ ወንድሜ ልንገርሽ ታላቂ። ከዛም በኋላ ቆሎ ደግሞ ሽምብራ ቆሎ ትቆላለትና ቆሎ አውጥቶ ነበር የሚሸጠው እሱ ማለት ነው። እኔ ሹሩባ እሰራለሁ። እግዚአብሔር ያሳይሽ። ይሄንን ነገር እንግዲህ ከእግዚአብሔር እግዚአብሔር ያውቃል። ሰው ግን ሌላ ነገር ሊልሽ ይችላል። ችግራችንን ሰው እኮ አሁን ምናልባት እኔ ውጭ ስላለው እንደዚህ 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 ሊል ይችላል። ግን እኔ መጀመሪያ ያለሁበትን አውቀዋለሁ። እና በቃ መጨረሻ ወንድሜ ውጤት መጣለት። ሀቢባ በምን ጫማ ይግዛ ዩኒቨርሲቲ ለመግባት በምን ጫማ ይግዛ፣ በምን እንትን ይበል። መጨረሻ ላይ እግዚአብሔር ያሳይሽ አባቴን ሄደን ጠየቅነው። ስንጠይቀው ከትምህርቱ አይጎሳቆል አሁን ደርሷል። ትንሽ አባቴ ለእኔ ሆዱ ትንሽ ይራራል፣ ሌላዎችን አይፈልግም። ትንሽ ለእኔ ይራራል። ስጠይቀው ተማረ ለቀቀ የራሱ ጉዳይ አለኝ ማለት ነው አባቴ አለኝ። ምንም ማድረግ አልቻልኩም። ገባሽ? ከዛ በቃ ጓደኞች አሉ የሚያውቁት ጓደኞች አሉ፣ መስመር ወዛደሮች አሉ፣ እንትን የሚያወርዱ ማለት ነው፣ እቃ ምናምን የሚያወርዱት አሉ አይደለ? እነሱ አሉ ያውቁናል። ከዛም በኋላ በቃ ይሄ ልጅ
ባልሽ ከሳውዲ አይልክልሽም? ባለቤትሽ ከሳውዲ ገንዘብ አይልክልሽም? እሱ አልገባም ማለት አንቺ በሀዘኑ ከገባሽ በኋላ ልጃችሁን በህይወት ካጣችሁ በኋላ
አይ እሱን እኮ እሱ እኮ ይልክልኛል፣ ብር እኮ ለእኔ ይልክልኛል። ዞሮ እኮ ወንዶች ትንሽ ይከብዳቸዋል ካገቡ በኋላ ማለት ለአማት ቤት እንደዚህ እንደዚህ እንዳስፈለግሽ ልመነዝሪ አይሰጡሽም። ትዳር ብለሽ ከገባሽ በኋላ ማለት ካገባሽ በኋላ አሁን እንደፈለግሽ ልትመነዝሪ ይሰጥሻል። በቁጥጥር ውስጥ እኮ ነው ያለሽው። ማለት ባለቤቴ ሊቆጣጠረኝ ይችላል። ግን ይሄ የሆነው ሳላገባ በፊት በቃ መጨረሻ መስመር ወዛደሮች እንደዚህ እቃ ምናምን የሚያወርዱት አሉ አይደለም? እነሱ እንትን ማለት እርዳታ ዞሩ ማለት ነው። በሱቁ በየሱቁ ዞሩ፣ በየሱቁ ዞሩና መሳፈሪያ ጫማ፣ ምክንያቱም እሱ ጎበዝ ነው፣ ጎበዝ ተማሪ ነው። በቃ አሁን ግን ያም ሆነ ይሄም ያለፈው አልፏል። ምናልባት ዶክተር ካገኘሽ ብዬ ነው የምታውቂው ካለ።
እኔ የጠየኩሽ የነበረው ማሬ ልጅሽን ካጣሻት የሆነ ጊዜ ነፍስ ይማር ስል ለሕፃን ልጅ ነፍሰ ይማር አይባልም አሉኝ። ምንድን ነው የሚባለው ለሕፃን ልጅ?
እንደዛ አሉ እንዴ? ለሕፃን ልጅ ይባላል ታዲያ?
ቪዲዮ ስሰራ ነፍስ ይማር ብዬ ለሕፃን ልጅ ጎንደር ላይ ለተገደለች ነፍሷን ይማረውና ብዬ እያወራሁ ስሰራ ኧረ ለሕፃን ልጅ ነፍስ ይማር አይባልም አሉኝ።
አይባልም አሉ።
እኔ ምን እንደሚባል
አዎ ምንም አላጠፉማ እነሱ ምን ኃጢአት አለባቸው?
ስለዚህ ምን ይባላል ሲሞቱ? በቃ ዝም። አሁን ላንቺ እኛ ምንድን ነው የምንልሽ?
እግዚአብሔር ያጽናሽ። በቃ እግዚአብሔር ያጽናሽ።
እሺ ፈጣሪ ያጽናሽና ልጅሽ ካረፈች አሁን 2 ዓመት ሆኗታል። እና አሁን 2 ዓመት ሙሉ የት ነሽ ስልሽ አንድ ዓመት ኢትዮጵያ ተቀምጬ ከዛን
ዱባይ መጣሁ።
አሁን ያለሽው ዱባይ ነው?
አሁን ዱባይ መጣሁ።
ባለቤትሽስ?
ባለቤት ሰሞኑ ገባ። በቃ ነይ ይበቃል ስደት አለኝ። አሁን እኔ የምገባ 3 ወር ነው የቀረኝ።
አንቺ ገብተሽ እሱ ሳውዲ ነበረ?
አዎ ሳውዲ ነበር።
ለምን ወዲያው አልመጣም ሊያጽናናሽ? ማለት እዛ ስለማይፈቀድላችሁ ነው። አንቺ እስር ቤት ስለነበርሽ ነበር ማትገናኙት። አንቺ ኢትዮጵያ እንደገባሽ ወዲያው ለምን አልመጣም? ሀዘን
በቃ እዛው ገስር ያዘና እኔም አትምጣ አልኩት። አንድ ጊዜ ሆኗል። አትምጣ አልኩት፣ ይስራ ብዬ አትምጣ አልኩት። እዛው ገስር የሚባል አለ አይደለ? እዛ እንትን አሉና ለቅሶ
تفضلي بناتي.
ግን አሁን